ሰላም ጤና ይስጥልኝ ውድ የዋይጂ ቲዩብ ቤተሰቦች፣ እንደምን አላችሁ? ለዛሬ የናዛን ከሳልን ወይም ደግሞ በሰሞኑ በሚተላለፈው ላይ የፋዚሌት ልጆች ላይ ፋዚሌትን ሆና የምትጫወተውን የእሷን የህይወት ታሪክ ማስቃኛችሁ ይሆናል። አብራችሁኝ ቆዩ። በቅድሚያም ለቻናሉ አዲስ የሆናችሁ subscribe በማድረግ ቪዲዮንም like በማድረግ እንጀምራለን። ፋዚሌት በ1957 ዓመተ ምህረት እንደ አውሮፓውያን አቆጣጠር በ March ወር ላይ በቀን 28 በማኒሳ ቱርክ ውስጥ ተወለደች። አሁን ላይ እድሜዋም ወደ 53 ይጠጋል። እንደ አውሮፓውያን አቆጣጠር በ2004 ላይ በዲያርበኪር State ቲያትር ውስጥ ተቀጥራ በዳይሬክተርነትና በ actor ነት መስራት ጀመረች። በዚያኑ ዓመት ላይም ወደ ቡርሳ State ቲያትርም አቅንታ እዛም ሰርታ ነበረ። ከነዚህ ዓመታት በኋላ ደግሞ በጣም በብዙ ቲያትር ቤቶችን ሰርታለች። ኢስታንቡል ቲያትር የመሳሰሉትን ትልልቅ ቲያትር ቤቶችንም አገልግላ ነበር።
Dediniz ha? Neymiş efendim? Sinan'ın şey Alp yok. Bak. Ya işte böyle artık anneler isimleri karıştırmaz.
Sen şimdi dikkat etmeye çalıştıkça karışıyor.
Bak benim annem, biz dört kardeşiz. Ablamın adı Emine, benim adım Nazan. Benim küçüğümün adı Harun, onunki Faruk. Mesela Faruk'a seslenecek.
የፋዚሌት የትዳር ህይወት የሚጀምረው እንደ አውሮፓውያን አቆጣጠር በ2005 ዓመተ ምህረት ነው። የትዳር አጋሯም በእኛ ሰፈር ላይ የምናውቀው እድሪስ ኮቾቫሊ ሆኖ የሚተውነው ኤርካን ከሳል በሚል የመዝገብ ስም የሚታወቀው actor ነው። ኤርካን ከሳል ወይም ደግሞ እድሪስ የቱርክ actor፣ ዳይሬክተር፣ ጸሐፊና የፊዚክስ ሊቅ የሚባል አይነት ጭንቅላት ያለው ምሁር ሰው ነው። በዚህ የትዳር ህይወታቸውም አንድ ልጅ አፍርተዋል። ልጃቸውም ከትዳራቸው ከተጋቡም ከአንድ ዓመት በኋላ በ2006 እንደ አውሮፓውያን አቆጣጠር ላይ ነው የተወለደው። የልጃቸውም ስም ፓይራዝ ከሳል ይባላል። እሱም እስካሁን ብቸኛ ልጃቸው ነው። ፋዚሌት በአጠቃላይ ከ70 የሚበልጡ ቲያትርና ፊልሞች ላይ ተውናለች። የነዛል ካሳል ወይም የፋዚሌትን የህይወት ታሪክ እንዲህ ቀንጨብ አድርጌ አዘጋጅቼላችሁ ነበር። እንደወደዳችሁ ተስፋ አደርጋለሁ። ሀሳብ አስተያየት ካላችሁ እንደ ሁልጊዜው comment ላይ ጻፉልኝ።